የሳንዲ እናትና አባት ለሳንዲ ወዳዘጋጁላት surprise አይኗን በመሸፈን ይዘዋት እየሄዱ ይገኛሉ። Surprise ኡ ምን እንደሆነ ለማወቅ የጓጓችው ሳንዲም እማዬ ምንድን ነው surprise ኡ? መኪና ነው ወይስ ሽርሽር ልንሄድ ነው ወይ ደግሞ አዲስ ቤት ገዝታችሁ ነው በማለት ትጠይቃቸዋለች። አባቷም እንደዛ አይነት ነገር ነው፣ ብቻ እጅሽን ማሰር ይኖርብናል በማለት ሲናገር እናቷም በጣም ስለጓጓሽ አሻራሽ surprise ኡን እንዲነካው ስላልፈለግን ነው ያልኩሽ፣ መቼም ይገባሻል በማለት ትመልስላታለች። ሳንዲም ግራ በመጋባት ይመስለኛል በጣም ትልቅ surprise ነው ማለት ነው በማለት በደስታ ስትዋጥ ወላጆቿም በዝግታ ደረጃውን እንድትወርድ በማድረግ ለ surprise ኡ ያዘጋጇታል። አይኗን በመግለጽ ከፊቷ የቆመውን ዘመናዊ መኪና ሲያሳዩትም በደስታ ያበደችው ሳንዲ ከምራችሁን ነው? ይሄ ለኔ ነው? በዓለም ላይ ምርጥ ወላጆች ናችሁ በማለት በደስታ ታቅፋቸዋለች። በድንገት ግን ከመኪና ውስጥ አንድ ወጣት ሲወጣና በኩራት ወደ እነሱ ሲመጣ በመመልከቷ እማዬ ይሄ ማን ነው በማለት ትጠይቃለች። እናቷም ጥያቄዋን ለመመለስ ባለመቻሏ አባቷን እንዲያስረዳት ስትጠይቀው እሱም ይሄ መጥፎ ወላጆች የሆነን ሊያስመስልብን ይችላል፣ ግን በቃ እናትሽ ትንገርሽ በማለት ነገሩን ወደ እሷ ይመልሰዋል። እናቷም የኔ ልጅ ይህ አዲሱ ባልሽ ነው ወይም ጓደኛዬ ብለሽ መጥራት ትችያለሽ። ይህንን Cybertruck መኪና ለማግኘት ስንል ለእርሱ ሸጠንሻል። በጣም የሚገርም ነገር ነው አይደል? በማለት ስትናገር አባቷም እናም ያገኘነው አዲስ የቤተሰብ አባል ብቻ ሳይሆን አዲስ መኪናም ጭምር ነው። ያውም ተራ መኪና ሳይሆን ውዱን Cybertruck ያገኘነው፣ ከብረት ነው የተሰራው፣ እናም ደግሞ እጅግ በጣም ፈጣን ነው በማለት በደስታ ይጮኋል። የወላጆቿን ድርጊት ማመን ያልቻለችው ሳንዲም እናንተ ሰዎች አብዳችኋል እንዴ በማለት ስትናገር አዲሱ ባሏ ቼዝ እንግዲህ መኪናው የእናንተ ነው፣ ከእናንተ ጋር ጥሩ ድርድር ስላደረግኩ ደስ ብሎኛል በማለት በኩራት ይናገራል። እናቷም እንዴት የሚያምር ልጅ ነው፣ አየሽ ልጄ፣ ይሄ በጣም ጥሩ ነው፣ ሁለታችሁ በጣም የሚያማምሩ የልጅ ልጆች ልትሰጡን ትችላላችሁ በማለት ስትናገር ሳንዲም በፍጹም አይሆንም፣ በተአምር አይሆንም በማለት በንዴት ትናገራለች። አባቷም ስሚኝ ሳንዲ፣ እንደ ትንሽዬ ልጅ ሞልቃቃ መሆንሽን አቁሚና ፍጠኚ፣ ሁለታችሁ አሁን መሄድ ትችላላችሁ። አሁን ትልቅ ልጅ ነሽ፣ እናም ለረጅም ጊዜ ከኛ ጋር ኖረሻል በማለት ሲናገር እናቷም ይሄ ላንቺ ጥሩ ነው፣ ለእኛም እንደዛው አዲስ Cybertruck አግኝተናል። አዲሱ ባልሽም እንዳንቺ ደባሪ ሰው አይደለም፣ ሁላችንም ነን ያሸነፍነው በማለት ልታስረዳት ትሞክራለች። አባቷም ይህንን መኪና በልጃችን እንድንቀይርልህ እድል ስለተሰጠን እናመሰግናለን። ቼዝ በጣም ያምራል፣ እናም ወደነዋል። ሁለታችሁም ደህና ሁኑ በማለት ተሰናብተዋቸው ወደ አዲሱ መኪናቸው ይሄዳሉ። ቼዝም ወደ ሳንዲ በመምጣት ሰላም፣ ስሜ ቼዝ ይባላል፣ ግን ማንንም አላባርርም እስባለሁ እንጂ በማለት በጉራ ሲናገር ሳንዲም እኔ ሳንዲ እባላለሁ፣ እናም ብታባረረኝ እንኳን ባንተ አልሳብም። አሁን ምን ማለት እንዳለብኝ እንኳን ቃላት አጥሮኛል፣ ምክንያቱም ቤተሰቦቼ ለ Cybertruck ሲሉ ለአንድ መንገደኛ ሸጠውኛል በማለት ትናገራለች። ቼዝም እንደዛ ብለሽ ስትጠሪው ትንሽ ግራ የሚያጋባ ይመስላል፣ ግን ቃል ቃል ነው እና ደግሞ አታስቢ አልናከስም በማለት እንደ ውሻ መጮህ ይጀምራል። ሳንዲም በሁኔታው በመሰላቸት ይሄ የህይወቴ መጥፎ ቀን ነው በማለት ስትናገር እሱም ወላጆችሽ መኪናዬን ስለወሰዱት በእግራችን መሄድ ይኖርብናል በማለት እየተሰላቸ አብረው መጓዝ ይጀምራሉ። በመንገዳቸውም ላይ ሳንዲ ወላጆቼ ይህንን ማድረጋቸውን ማመን አልችልም፣ ምን አይነት ሰዎች ናቸው? ይህንን እንዴት ብዬ ማሰላሰል እንዳለብኝ ራሱ አላቅም በማለት ስትናገር ቼዝም ምናልባት ይሄ እስከ ዛሬ ካጋጠሙሽ ነገሮች ውስጥ ከባዱ ሊሆን ይችላል፣ ግን አንዳንዴ ወላጆች ነገሮችን የሚያደርጉት በቂ ምክንያት እንደሚኖራቸው አስታውሺ እና ምንም ቢሆን ይወዱሻል በማለት ሊያስረዳት ይሞክራል። እሷም ቅድም ያየኸው ነገር ፍቅር አይደለም፣ በጣም ስስታም ናቸው። ምን አይነት ወላጅ ነው ነፃ መሆን ስለሚፈልግ ብቻ ልጁን ለአንድ እንግዳ ሰው የሚሰጠው በማለት ስትጠይቀው ቼዝም እሺ ተረጋጊ፣ ይቅርታ ግን ማን ነበር ስምሽ በማለት ይጠይቃታል። እሷም ሳንዲ በማለት ራሷን በድጋሚ ስታስተዋውቀው ቼዝም ስለተዋወኩሽ ደስ ብሎኛል ሳንዲ በማለት መንገዳቸውን መጓዝ ይቀጥላሉ። ከመንገዱ ዳር ሆኖ በመመልከት ላይ የነበሩት አባቷም ከዚህ በኋላ የምትጠላን ይመስልሻል በማለት ባለቤቱን ሲጠይቃት እሷም ምናልባት ግን ይሄ ለእርሷ ጠቃሚ ነው በማለት ትመልስለታለች። እሱም አዎ ምናልባት ከሱ ፍቅር ሊይዛት ይችላል በማለት ሲናገር እናቷም ሊሆን ይችላል ግን ይሄ የኛ ችግር አይደለም፣ አሁን ይህን መኪና እንሞክረው፣ በጣም በፍጥነት ንዳው በማለት መዝናናት ይጀምራሉ። ቼዝ እና ሳንዲም ወደ መኖሪያ ቤታቸው ከደረሱ በኋላ ቼዝ እንኳን ወደ አዲሱ ቤትሽ በደህና መጣሽ በማለት ይናገራል። ሳንዲም ጥሩ ቤት ነው በማለት ከመለሰችለት በኋላ በሀሳቧ እንዴት የሚያምር ቤት ነው፣ ግን እንዳልወደድኩት ነው ማስመሰል ያለብኝ፣ ተናድጃለሁ በማለት ስሜቷን ላለማሳየት ትሞክራለች። ቼዝም የሚበላ ወይም የሚጠጣ ነገር ትፈልጊያለሽ? ውሃ ወይም ለስላሳ በማለት ሲጠይቃት እሷም እሺ ለስላሳ ይሁንልኝ በማለት ትመልስለታለች። ሳንዲ መልሳ በሀሳብ እየተዋጠች ዝም ብዬ ነው ወይስ ልጁ የእውነትም ጥሩ ልጅ ነው? አይ አይ አይሆንም፣ እጠለዋለሁ፣ ከአእምሮዬ ማውጣት አለብኝ በማለት ራሷን ትገስጻለች። ቼዝም የጠየቀችውን ለስላሳ ይዞላት በመምጣት ለዛሬ አንቺ መኝታ ቤት ተኚ፣ እኔ ሶፋ ላይ አድራለሁ በማለት ይናገራል። ሳንዲም አይሆንም፣ እኔ ሶፋ ላይ ተኛለሁ፣ ቤቱ ያንተ ነው በማለት ስትመልስለት ቼዝም ችግር የለውም፣ ምቾት እንዲሰማሽ ነው የምፈልገው፣ ቤቱ ለአንቺ አዲስ ነው በማለት ይናገራል። ሳንዲም በሀሳቡ ተስማምታ ያመጣላትን ለስላሳ ከተቀበለችው በኋላ ትንሽ ደክሞኛል እና እረፍት ማድረግ እፈልጋለሁ በማለት ስትናገር እሱም ምንም ችግር የለውም በማለት ይሰናበታታል። ሳንዲም ወደ አዲሱ መኝታ ቤቷ በመግባት ተመቻችታ ከተቀመጠች በኋላ ለራሷ ወላጆቼ ለምን ለእንግዳ ሰው አሳልፈው ሊሰጡኝ እንደፈለጉ ባውቅ ደስ ይለኝ ነበረ፣ ሰውየው ግን ጥሩና ደግ ሰው ይመስላል በማለት እያሰበች ትተኛለች። ከጥቂት ደቂቃዎች በኋላ ከእንቅልፏ ስትነቃም በቤቱ ውስጥ ብቻዋን ሆና ራሷን በማግኘቷ በፍጥነት ከመኝታዋ በመነሳት ቼዝ አስቀምጦላት የሄደውን የራት ልብስ መመልከት ትጀምራለች። እጅግ ቅንጡ የሆነው የራት ቀሚስ በማንሳትም በጣም ያምራል፣ ግን እንዴት የኔን ልክ ሊያውቅ ቻለ? መቼስ ነው የገዛው? ግራ ያጋባል በማለት ራሷን ከጠየቀች በኋላ ኢሉማ ባር 1 ሰዓት ላይ እንገናኝ የሚለውን የቼዝን መልእክት ታነባለች። ቼዝም ሳንዲን በመጠባበቅ ላይ ሳለ ለ bartender ኡ እሺ ብትል ምኞቴ ነው፣ በጣም ወድጃታለሁ በማለት በጉጉት ይነግረዋል። ሳንዲም ወደ ተባለችው ቦታ የገዛላትን ቀሚስ ለብሳ ስትደርስ wow በጣም አምሮብሻል ሳንዲ በማለት ያሞግሳታል። እሷም አመሰግናለሁ፣ ግን እንዴት ይህን ቀሚስ ልትገዛው እንደቻልክና ልኬን እንዳወክ ገርሞኛል፣ ደግሞ ቦታውን ራስህን እንዲያሳመርከው በማለት ስትጠይቀው ቼዝም ለጥያቄዎችሽ ሁሉ መልስ ሰጥሻለሁ፣ መጀመሪያ ግን አንድ ጥያቄ ልጠይቅሽ በማለት ይናገራል። ግራ የተጋባችው ሳንዲም ምን ማለትህ ነው በማለት ስትጠይቀው እሱም ገና መተዋወቃችን እንደሆነ አውቃለሁ፣ ግራ እንደሚያጋባም አውቃለሁ፣ ግን በመጀመሪያ ቀን ፍቅር አምናለሁ እና ምንም እንኳን እንግዶች ብንሆንም ለብዙ ጊዜ እንደዚያ ሆኖ አይቆይም። ሳስበው ሁሉም ነገር የሚፈጠረው በምክንያት ነው አይደል? እና ይሄንን ጭላንጭል ተስፋ አምነሽ ሚስቴ ለመሆን ፈቃደኛ ነሽ? በማለት ተንበርክኮ ጥያቄውን ያቀርብላታል። በድንጋጤ የምትለውን ያጣችው ሳንቲም ይቅርታ አድርግልኝ ቼዝ፣ ያን ያክል እንኳን አላውቅህም እና እኔ ለትዳር በጣም ትልቅ ነገር ነው፣ ለራሴ ጊዜ ወስጄ ማሰብ ይኖርብኛል በማለት ለመሄድ ስትዘጋጅ በፍጥነት እጇን በመያዝ ያስቆማታል። እሱም እሺ ግን እንድታውቂው እያንዳንዱ ቀን እንድትወጂ ለማድረግ እሞክራለሁ፣ ምክንያቱም እኔ ወድጄሻለሁ በማለት ሲናገር መልስ ሳትሰጠው ጥላው ትሄዳለች። ቼዝ ለሳንዲ የጋብቻ ጥያቄ ከቀረበላት ቀን በኋላ አንድ የተለየ ነገር መፈጠር ይጀምራል። ቀናቶች ባለፉ ቁጥር ሳንዲ በቼዝ መልካምነት መሳብ ትጀምራለች። ወላጆቿ ከገፏት በኋላም ያላት እሱ ብቻ ነበረ። አብረው በነበሩበት ጊዜያትም ቼዝ የመዋደድን ምንም እንኳን እርስ በርስ ባይተዋወቁም ለማመን ያለ መፍራትንና እውነተኛ ስሜት ያስተምራት ነበር። ቼዝ ምንም እንኳን አንድ ሰው እንደማይፈልግ ቢነግረውም እንኳን ተስፋ ባለመቁረጥ ለዚያ ሰው መልካም ከማድረግ ወደ ኋላ አለማለትን በእጅጉ እያሳያት ነበር። ወራቶች ሲያልፉም እንደማይቀር ሁሉ በመጨረሻም ሳንዲ ከቼዝ ፍቅር ሊይዛት ቻለ። አንድ ቀን ምሽትም ቼዝ ወደ ቤቱ ሲገባ ሳንዲ ቤቱን በአበቦች በማሳመር ልክ ነበርክ ቼዝ፣ ከነዚህ ወራቶች በኋላ ካንተ ጋራ በጣም ተቀራርቤያለሁ። እናም ያኔ የጋብቻ ጥያቄ ስታቀርብልኝ ካንተ አንድ ቀን ፍቅር ሊይዘኝ እንደሚችል ነግረኸኝ ነበረ። ልክ ነበርክ። ስለዚህ አሁን ባሌ ለመሆን ፈቃደኛ ነህ? በማለት ጥያቄ ታቀርብለታለች። ቼዝም በደስታ ወደ እሷ በመሄድ የገዛችለትን ቀለበት ካደረገችለት በኋላ በደስታ ይተቃቀፋሉ። ሳንዲም ልንጋባ ነው ማለት ነው በማለት በጉጉት ስትናገር እሱም በጣም ጓጉቻለሁ በማለት ይመልስላታል። እሷም ምን ያክል ደስ እንዳላት በመናገር ላይ ሳለች ድንገት የቤታቸው በር በመንኳኳቱ ማን ነው በማለት ትጠይቃለች። ቼዝም ለአንቺ ያዘጋጀሁልሽ surprise ነው በማለት ወደ በሩ በመሄድ ለረጅም ጊዜ ያላየቻቸውን ወላጆቿን ያስገባቸዋል። ሳንዲም በድንጋጤ እዚህ ምን እየሰራችሁ ነው በማለት ስትጠይቃቸው አባቷም ልትጋቡ ስለሆነ እንኳን ደስ አላችሁ ልንላችሁ ነው የመጣነው በማለት ይመልስላታል። ሳንዲም በንዴት ምን በጣም ግራ ተጋብቻለሁ በማለት ስትናገር አባቷም አሁን ቁጭ በይና ሁሉንም ነገር እናስረዳሻለን በማለት ይቀመጣሉ። ሁሉም ተረጋግተው ከተቀመጡም በኋላ እናቷ ስሚ ልጄ፣ እኛ አንቺን አሳልፈን ልንሰጥሽ ፈልገን አልነበረም። እኔና አባትሽ ለ35 ዓመታት ያክል ነው በትዳር የቆየነው። እናም የተጋባነው በ20ዎቹ እድሜ ላይ ያለን ነበረ። አንቺ ግን 30 ዓመት ቢያልፍሽም የምትወጂውን ሰው ማግኘት አልቻልሽም በማለት ስትናገር አባቷም እኛም ወላጆችሽ እንደመሆናችን ይህንን ነገር አሳስቦን ነበረ። ደስተኛ እንድትሆኝና እኛ ያሳለፍነውን ፍቅር እንድታሳልፊ ነው የምንፈልገው። ለዚያም ስንል ነው እንደዚህ አይነት ግራ የሚያጋባ ነገር ያደረግነው በማለት ያስረዷታል። ሳንዲም ስለዚህ በሳይበር ትራኩ አልለወጣችሁኝም ማለት ነው በማለት ስትጠይቃቸው እናቷም አይደለም የኔ ማር በማለት ትመልስላታለች። ሳንዲም ለዚህ ሁሉ ወራት ሳስብ የነበረው እናንተ እንደማትወዱኝና እንደማትፈልጉኝ ነበረ በማለት በሀዘን ስትናገር እናቷም በጣም እንወድሻለን ልጄ በማለት ትመልስላታለች። እሷም ስለዚህ የፈለጋችሁት እናንተ ያሳለፋችሁትን ፍቅር እንዳሳልፍ ነበረ ማለት ነው በማለት ስትናገር ቼዝም ለዚህ ነው እኔን ያናገሩኝ፣ የ dating app ላይ ነው ያገኙኝ። እናም ይህንን ሀሳብ ሲያስረዱኝ በመጀመሪያ አልተስማማሁም ነበር፣ ነገር ግን ለአንቺ አስበው እንደሆነ ገባኝ። እናም የኔ ቤተሰቦች በህይወት ስለሌሉ የእነሱን ምክር ለመስማት ወደ ኋላ መመለስ ብችል ምኞቴ ነበረ በማለት ይናገራል። ሳንዲም ወላጆች ቤተሰቦቹን በማጣቱ ሲያጽናኑት ሳንዲም እኔ አልገባኝም፣ ይህንን ሁሉ ጊዜ ሁላችሁም ይህንን እቅድ ታውቁ ነበረ ማለት ነው በማለት ትጠይቃቸዋለች። ቼዝም አዎ፣ ግን ስንተዋወቅ ከዚህ በፊት ተሰምቶኝ የማያውቅ ስሜት ነበር የተሰማኝ እና ምናልባት በህይወቴ የምፈልጋት ሴት አንቺ እንደሆንሽ ተሰማኝ። ያለፉትን ወራትና አሁን ያለንበትን ቦታ ሳየው ደግሞ ግምቴ ልክ እንደነበር ነው ያወቅኩት በማለት ይናገራል። ሳንዲም በንዴት ከመቀመጫ በመነሳት ጠረጴዛዋን በኃይል ከመታች በኋላ ግማሽ ልቤ ሁላችሁም ይህንን እስካሁን ስለደበቃችሁኝ በጣም ተናዷል፣ ግን ደግሞ ሌላኛው ልቤ ግን ለምን እንዳረጋችሁ ተረድቷል። አውቃለሁ ለፍቅር ክፍት አልነበርኩም እና ምክራችሁን ልሰማችሁ አልቻልኩም ነበረ። እማዬ፣ አባዬ፣ የምወደውን ሰውና የበፊቱን ባሌን ስላስተዋወቃችሁኝ በጣም አመሰግናለሁ እና ደግሞ ቼዝ ልቤን እንድከተል ስለረዳኸኝ አመሰግናለሁ በማለት ትናገራለች። አባቷም እንደሚወዳት ከነገራት በኋላ እናቷ መጨረሻሽ በዚህ መልኩ ስላማረ ደስተኞች ነን እና ደግሞ Cybertruck ኡን እንደ ጋብቻ ስጦታ ሰጥተናችኋል በማለት ስታበስራቸው ደስታቸውን በሻምፓይን ለማክበር ይዘጋጃሉ። ሳንዲም ለራሷ ይህ ለልጆቼ የምነግራቸው ምርጥ ታሪክ ይሆናል። ከአባታቸው ፍቅር ሊይዘኝ የቻለው አያቶቻቸው በ Cybertruck ስለለወጡኝ ነው። ይህች ዓለም አብረው መሆን ያለባቸውን ሰዎች የምታገናኝበት እጅግ አስገራሚ መንገዶች አላት በማለት በደስታ ትናገራለች። የእናንተ የሆነውን ነገር የሚሳካ በማይመስልበት ሁኔታ ውስጥ ብታልፉ እንኳን ከእናንተ እጅ አይወጣም። ይህች ዓለም ደግማ የማትሰጠን ስጦታዎች ቤተሰቦቻችን ናቸውና ምክራቸውን በመስማት ህይወታችንን እናቅና። በዚህች ዓለም ላይ ነገ የሚባል የታመነ ጊዜ የለምና እጃችን ላይ ያለውን ሀብት ዛሬያችንን በአግባቡ ተጠቅመን ነገን እናሳምር እያልን የዛሬውን ቪዲዮ እዚህ ላይ ያበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩ።